በህልም የድሮ ፍቅረኛም አለም። ሰላም ውድና የተከበራችሁ የዩቲዩብ ቤተሰቦቼ እንዴት ናችሁ? እንደተለመደው በዛሬ ህልም ፍቺያችን በህልም የድሮ ፍቅረኛን ማየት ከሃይማኖትና ከሳይኮሎጂ አንጻር ምን ይመስላሉ የሚለውን በዚህ ቪዲዮ የምናየው ይሆናል። እናም እስከ መጨረሻው እንደተከታተሉን ስንል በአክብሮት እየጠየቅን እንዲሁም ቤተሰብ ያልሆናችሁ ቤተሰብ እንድትሆኑን ስንል በአክብሮት እየጠየቅን ይህን ቪዲዮ ከወደዳችሁት like እንዲሁም እንዲፈታላችሁ የምትፈልጉት ህልም ካለ comment section ላይ እንድታስቀምጡልን ስንል በአክብሮት እንጠይቃለን። በህልም የድሮ ፍቅረኛን ማየት እንደየህልሙ አገባብና አሁን ካለንበት ሁኔታ አንጻር ትርጉሙ ወይንም ፍቺው የተለያየ ሊሆን ይችላል። በህልም የድሮ ፍቅረኛን ማየት የተለያዩ ትርጉሞችን ሊይዝ ይችላል። የመጀመሪያው ግንኙነት አቋርጣችሁ ብቻ ዝም የተባባላችሁ ማለትም ትዳር ወይንም ፍቅረኛ ያልያዛችሁ ከሆነ ከድሮ ፍቅረኛችሁ ጋር የሚያገናኛችሁ የግንኙነት መስመር ሙሉ ለሙሉ አለመቋረጡን፣ ከልባችሁ ያ ሰው አለመውጣቱን፣ ሆኖም ያ ሰው በሆነ አጋጣሚ ወደ ህይወታችሁ ሊመጣ እንደሚችል የሚያመላክት ነው። ሆኖም በውስጣችሁ ወይንም በግንኙነታችሁ ያልተዘጋ ወይንም ያልተቋጨ ነገር መኖሩን የሚያሳይ ነው። አንዳንዴ ከፈጣሪ የሚመጣም ነው። ማለትም የተለያዩበት መንገድ በስሜት ችኩልነት ወይም በቁጣ ብቻ ያቋረጡት አይነት ከሆነና ከሁለታችሁ አንዱ አካል አጥብቆ የሚፈልግ ከሆነ ወይም ወደ ፈጣሪ የሚጸልይ ከሆነ ግንኙነታችሁ የሚቀጥል ነገር መኖሩን የሚያሳይ ህልም ነው። በሌላ በኩል ደግሞ ከድሮ ፍቅረኛችሁ ጋር ከተለያያችሁ ነገር ግን አዲስ ህይወት ወይንም አዲስ ፍቅረኛ ኖሮን በህልም የምናይ ከሆነ ተመሳሳይ ክስተት መኖሩን፣ በፊት የተፈጠረው ነገር መልሶ ሊፈጠር እንደሚችል፣ ድጋሚ ተመሳሳይ ስህተቶችን እንዳንሰራ የሚያስጠነቅቅ ነው። በሌላ በኩል ደግሞ ትዳር ይዘን የድሮ ፍቅረኛን ስናለም በአሁን ህይወታችን ደስተኛ አለመሆናችንን፣ ችግር ሲኖር እንዲህ አይነት ችግሮች ይፈጠራሉ። ስለ ቀድሞ ማሰብ ይጀምራሉ። ያው ወደፊት መጓዝ ያቃተው ልብ ወደ ኋላ ማየት ይጀምራል። የድሮ ትዝታ ከአሁን ይሻላል ማለት ይጀምራል። የእግዚአብሔር ቃል የድሮ ዘመን ከአሁኑ ዘመን ይሻላል አትበል ይላል። ምክንያቱም ወደፊት መጓዝን የሚከለክል መጥፎ ሐሳብ ስለሆነ። ከድሮ መማር እንጂ በድሮ ውስጥ መኖር አይሻልምና በጣም አደገኛ ነገር ነው፣ መጠንቀቅ ያስፈልጋል። ይህ ምን አይነት ነገሮችን ይፈጥራል ስንል ዋነኛው የጸጸት በሮችን ይከፍታል። ማለትም እንዲህ አድርጌ ቢሆን፣ እንደዚህ ባላደርግ ቢሆን፣ እንደዚህ አልሆንም የሚሉ ጸጸቶችን ይፈጥራል። በአዲሱ ህይወትም ይበልጥ እንዳንደሰት ያደርገናል። ስለዚህም ጥሩም ሆነ መጥፎ ወደ ኋላ መመልከት አያስፈልግም። እናም ባለትዳር ሆነን እንደዚህ አይነት ህልም የምናይ ከሆነ ወደ ፈጣሪያችን አብዝተን መጸለይ እንዳለብን ያመላክታል።